ቅዱስ ጳውሎስ የኃጢአት ስርየትን ያገኘው ባመነ ቅጽበት ነው ወይንስ ደግሞ ስሙን እየጠራ ሲጠመቅ?
የኃጢአት ስርየት የሚገኘው በኢየሱስ ስም ነው።
እኔ ከእናንተ ጭንቅላቴ የተማረ ነው የተማርኩት ነው።
እኔ የጠየቅኩ ጳውሎስ specifically ስለ ጳውሎስ ነው። ጳውሎስ የኃጢአት ስርየትን ያገኘው ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ?
ከመጠመቁ በፊት በኢየሱስ ስም ነው።
ዶክተር ኤፍሬም መቼ ጥላው እንኳ አይያዝም እኮ። እዚህ ነው ሲሉት እዛ፣ እዚህ ነው ሲሉት እዛ እኮ ነው ኤፍሬም።
ጳውሎስ የኃጢአት ስርየትን ያገኘው በየትኛዋ moment ላይ ነው? ባመነ ቅጽበት ነው ወይንስ ደግሞ አምኖ ስሙን እየጠራ ሲጠመቅ? Please።
እንዴት አድርጌ ልመልስልህ? ሲጠመቅ አይደለም፣ ከመጠመቁ በፊት ነው አልኩህ።
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ።
ማቴዎስ ወንጌል ምዕራፍ 3 ከቁጥር 10 ላይ ማለት መልካም ፍሬ የማያፈራ ምሳር ሁሉ ምን ይላል? ወደ እሳት ይጣላል ይላል። ሰዎች መልካም ፍሬ ካላፈሩ ወደ እሳት እንደሚጣሉ መጽሐፍ ቅዱስ ይናገራል። ትቀበላለህ?
የማቴዎስን ከሆነ ልንገርህ፣ ትክክል ነው። ይኸውልህ እንደዚህ ነው። በክርስቶስ ኢየሱስ አምነው የዳኑ ሰዎች፣ በክርስቶስ ኢየሱስ አምነው የዳኑ ሰዎች okay ፍሬ ማፍራት አለባቸው። ቅድም ብያለሁ። ፍሬ ያፈራሉ። ለምን? መንፈስ በእነሱ ውስጥ ስለሚኖር ከዛ የተነሳ ፍሬ ያፈራሉ። እነዛ ሰዎች ባያፈሩስ? ቆይ፣ ፍሬ ባያፈሩስ? አዎ፣ ፍሬ ባያፈሩስ? ፍሬ ባያፈሩ ምንም እንዳትጠራጠር። እኔ ነገር የዮሐንስ 5:5ቱ ለአይሁዳውያን ነው። ፍሬ
አታግማማዋ። አሪፍ ሄደ፣ መጨረሻ ላይ አግማማዋ። ሲያስጠላኝ እንደዚህ አይነት ሰው።
ዮሐንስ ወንጌል 15 ስለማን ነው አልከኝ? ዮሐንስ ወንጌል 15 ስለማን ነው አልከኝ?
አይ፣ ሁልጊዜ ነው እሱ የምናገረው እኮ፣ ስለ አይሁዳውያን ነው የሚያወራው።
ስለማን?
አጨብጭበናል። ትችላለህ።
የመጀመሪያ ጥያቄ